በጦርነት ማሸነፍ እና መሸነፍ ፊት ለፊት ያሉ ነገሮች ናቸው።
አዎ።
ሩሲያ ይህን ጦርነት ስትጀምር ኒኩለርን ማንሳቷ ባለድል ያደርገኛል ብላ ነበር።
አዎ።
አሁን ይሄ ኒኩለር ባለድል ካላደረገ አሜሪካኖቹም የሚከፈለውን መስዋዕትነት እንከፍላለን ብለው አውሮፓውያኖቹንም ጭምር ማለት ነው አፍጥጠው ከመጡ ሩሲያ ትጠፋለች።
ዳግም ዩክሬንን ለመውረር የነበራት ያ ጉልበት፣ ያ ፈርጣማነት፣ ያ እኔ ነኝ ባይነት እንዳይኖር እናድርጓለን። ዳግም እንደዛ አይነት ኃይል እንዳይኖር እናደርጋታለን። ልክ በሶ የጨበጠች ያክል ነው እየደበደቧት ያሉት ሩሲያን። አሁን አባባል ገብቶሃል? እውነቴን ነው ማለት irritating። አሁን ለምሳሌ ጆ ባይደን he's killer ብሎ ከዚህ በፊት ተናግሮት ነበር። አሁን በጦርነት ወቅት ላይ አንተ thousands of ወታደሮች እየሞቱ ባሉበት ጦር ሜዳ ላይ ወታደሮች የሚሞቱት በምዕራብ መሳሪያ መሆኑን እያወቅህ፣ በዚህ ደረጃ ሰራዊትን ምን ሲጨፈጨፍ እያየ፣ በዛ ላይ የጦር ወንጀለኛ ነው ይሄ። ይሄ ለመሆኑ ስልጣን ላይ መቆየት አለበት። I mean አንድ እኮ መሪ የአንድ ሀገር እንትን ነው፣ symbol ነው። እኔ መሪ እንዲያዋርደኝ አልፈልግም። አፉን መቆጠብ አለበት የሚለው ማወቅ አለበት። በቃ finish። ኒውክሌሩን መፍራት አቁመዋል። ኒውክሌሩን ቢጠቀም የእኛ እንደባሰ ያውቀዋል። ምናልባት የኒውክሌር ጦርነት ማለት እንደ ሁሉ ነገርም ሽክ የሚልበት ማለት አይደለም። በኒውክሌር ጦርነትም የበለጠ ጉዳት አድርሶ አውድሞ የተወሰነ መስዋዕትነት ተቀብሎ መትረፍም አለ ወደሚል ስሌት ገብተዋል ብዬ ነው የማምነው። ፖላንድ ጥቃት ይደርስብኛል ብላ መስጋት ነበረባት፣ አልሰጋችም። ፖላንድን መምታት ከምዕራባውያኑ ጋር ያገናኘኛል፣ ይህን አልፈልግም ብላ ከሆነ ደግሞ ሩሲያ ቢያንስ የዩክሬንን መሬት እንደረገጠ ውድም ልታደርገው አቅም ሊኖራት ይገባል።
ይህ የቤተ ይስሐቅ ፕሮግራም ነው። ቤተ ይስሐቅ ዘውትር ቅዳሜ ከምሽቱ 1 ሰዓት እስከ 2 ሰዓት በአሐዱ ቴሌቪዥን ይቀርብላችኋል። ዛሬ ከዓለምነህ እንስማ ነው ፕሮግራማችን። እንግዲህ ዩክሬንና ሩሲያ እጅግ በጣም ተፋጠው የነበሩበት ሁኔታዎች ናቸው ያሉት። አሁን ግን ሁሉም ነገር የተቀዛቀዘ ይመስላል። ዓለም ዛሬ በዚህ ዙሪያ የተዘጋጀበትን ነገር ያቀርብልናል። ዓለም እንደው ለመነሻ ያህል ፑቲን እስራኤልን ይቅርታ ጠየቀ እንዴ?
ያ ፑቲን እስራኤልን ይቅርታ ጠይቋል። ደርቤ ልመልስ። ፕሮግራም ስትከፍተው ምንድን ነው ያልከው? ትንሽ የአሁኑ በዩክሬን ያለው የጦርነት የተቀዛቀዘ ይመስላል የሚል ነው እና ምናልባት የተቀዛቀዘ ይመስላል ስትል አብሮ ደግሞ የኒውክሌር ስጋቱ ቀንሷል ማለት እንዳይመስል ማሳሰብ ስለምወድ ነው። እኛ ይህን ፕሮግራም ከጀመርንበት ጊዜ ጀምሮ በቋሚነት እያልን ያለው እያንዳንዱ ሳምንት የኒውክሌር ጦርነቱን
እየቀረበ
አይቀሬነት የሚያረጋግጥ እየሆነ ነው የመጣው የሚል ነው እና በዚህ ሳምንትም የተለየ ነገር የለኝም። እንዳለፈው ሁሉ እንደውም የበለጠ ለኒውክሌር ጦርነት ቀርበናል። ልክ ነህ፣ የተቀዛቀዘ ይመስላል አሁን ጦርነቱ እና አሁን በተለይ የግንቦት ልደታ ቀን ሰኞ ዕለት ቭላዲሚር ፑቲን በአደባባይ ላይ የነበረውን የድል አከባበር ስነስርዓት አይተሃል እና በዛ ስነስርዓት ላይ ንግግር አድርገው ነበር። 11 ደቂቃ የፈጀ ንግግር፣ ያም ከወትሮ የረዘመ ነው የተባለው 5 ምናምን ደቂቃ ነበር የሚያደርጉት። በዚህ ውስጥ ቭላዲሚር ፑቲን ጦርነቱን በናዚዎችና በሩሲያ መካከል የሚደረግ ጦርነት አድርገው ነው ያቀረቡት እና ትንሽ የመቀዝቀዝ ሁኔታ ይታይባቸዋል ቭላዲሚር ፑቲን።
ምዕራባውያን ስላሉ ሳይሆን እንደዛ አይነት ሁኔታ ይታያል። እና ምንድን ነው የተፈጠረው? ምንድን ነው እየሆነ ያለው ብለህ ብትለኝ ጦርነቱ አሁን ባለበት ደረጃ እንዴት ነው መካሄድ ያለበት፣ እንዴት ነው ሊቀጥል የሚችለው የሚለውን ፍንጭ ይሰጣሉ ተብሎ ነው የተጠበቀው። እና ምዕራባውያኖቹ የጠበቁትን አንዱንም አላደረጉም። ይህን አንዱንም አለማድረጋቸው በአንድ በኩል ሆን ብለው ሀገሪቱ ወይም በጭንቅላት ምን እንደሚያስቡ ሚስጥር የማድረግ፣ ምንም አይነት ፍንጭ ያለመስጠት፣ ስለዚህ ምን ሊያደርግ ነው የሚል dilemma ለእነሱ ለመስጠት ያደረጉት አድርገው ያዩ አሉ። ይሄንን በሌላ በኩል ግን ይሄ ጦርነት እንዴት ነው የሚቀጥለው ካሁን በኋላ ስትል አንደኛ ቭላዲሚር ፑቲን እንደተጠበቀው ይህንን ልዩ ወታደራዊ ዘመቻ የሆነ ዓላማና ግብ አሳክቶ የመውጣት mission ያደረጉትን ውጊያ ወደ ይፋ ጦርነት ወይ እሳቸው እንዳሉት እነዚህ የናዚ ኃይሎችን ለማጽዳት ገብቷል። የናዚ ኃይሎችን ለማጽዳት በሚል ዩክሬን ላይ ጦርነት አውጃለሁ ወደሚል አልለወጡትም። ጦርነት ስታውጅ ያለህን ወታደራዊ አቅም ሁሉ ትጠቀማለህ።
አዎ
Reserve የሚባለውትን ተጠባባቂ ኃይሎች ትጠቀማለህ። አዲስ ምልመላ ታደርጋለህ። እንደገና ደግሞ ኢኮኖሚውን ራሱ war economy ታደርገዋለህ። ብዙ ፋብሪካዎች ማምረት መቻል አለባቸው። ብዙ ታንኮች እየተመረቱ መውጣት አለባቸው። እንደኛ በእኛ ክተት እንደማለት ነው። ራሽያ እኮ ሀያል ሀገር ናት። ዩክሬን ከራሽያ ጋር ልትነጻጸር የምትችል ሀገር አይደለችም። ምዕራባውያን ከዩክሬን ጎን በመቆም የተለያዩ አሁን ያለ ገደብ ከባድ መሳሪያዎችንም እንደፈለጉ የላኩላት ነው ያለው።
አዎ
በፖላንድ ያራግፋሉ። ከፖላንድ ዩክሬን ይገባል። እንደ ጎርፍ ነው የሚገባው። ይሄንን ለማስቆም ያደረገችው ምንም ጥረት የለም። ራሽያ
አዎ
በሰጠችው ዛቻ መሰረት ፖላንድ እዛው ነው ያለችው። ያ ሁሉ መሳሪያ ተራግፎ በእሷ ድንበር ነው የሚገባው።
አዎ
ገባ? እንደ ሩሲያ ሀያልነት እዛው ፖላንድ ውስጥ ልታወድመው ይገባ ነበር።
አዎ
ብዙ መጠበቅ እንደምችለው ማለት ነው። Simply ማለት በሩሲያ የሳተላይት መረጃ፣ በሩሲያ በአውሮፕላን፣ በድሮን፣ በምናምን ያንን ሀገር መቆጣጠር ሊያቅታት አይችልም።
አዎ
በየት ይገባል በየት ይወጣል የሚለውም ማለት ነው። ስለዚህ እነዚህን እርምጃዎች አልወሰደችም። አለመውሰዷ በጣም ግራ እንዳጋባቸው ነው የምነግርህ። ምዕራባውያኑ የላኩት ነገር ሁሉ ይገባል፣ ጦር ሜዳ ይመጣል። እሱ ብቻ አይደለም አሁን ምዕራቦች እያነሱት። ብዙ ጊዜ አሁን የእኛ አድማጮች የምዕራቦችን እንትን አታቅርብ፣ የእነሱን እናውቀው የለም ወይ፣
ያው ዜናቸው fake ነው።
የእነሱን በእኛ ጊዜ አይተናቸው የለም ወይ የሚል ክርክር አላቸው።
አዎ
ነገር ግን ይሄ ማለት ዝም ብለህ ሁሉ ነገር በዜሮ የምታባዛው አይደለም። Information ትወስዳለህ። ከራሽያ ቀጥታ ልናገኝ የምንችለው መረጃ ምንድን ነው? አንደኛ የጦር ቃል አቀባዩ የሚሰጠው መግለጫ ነው። ከዛ ውጭ ደግሞ እነ ምንድነው ራሽያ ቱዴይ RT በተወሰነ ደረጃ አንዳንድ መረጃዎች ይሰጥ ነበር እና የተደበቀ ነገር የለውም። ገብቶሃል? ይሄ እውነት ነው፣ የምንመለከተው ነገር ነው። አሜሪካ መሳሪያ ትልካለች። በፖላንድ በኩል መሳሪያ ይገባል ዩክሬን።
አዎ
ራሷ ሩሲያ መትቻለሁ ብላ የገለጸቻቸው የተወሰኑ መሳሪያዎች አሉ።
አዎ
ነገር ግን ሩሲያ ሩሲያ እንደመሆኗ መጠን even ታንክ አስገብቷል። ስሎቫክ ነች የላከችው ታንክ። ስሎቫክ የላከችው ታንክ ገብቷል በፖላንድ
እንግዲህ ታንክን ያህል ነገር ማለት ነው።
ታንክ ገብቷል። የአውሮፕላን መለዋወጫዎች 20 አውሮፕላኖች እንዲነሱ ያደረገ ማለት ነው ገብቷል። አሁን ስኔክ ደሴት የሚባለው መጀመሪያ ሞስክቫ እንትን ብላ እጃችሁ ስጡ ብላቸው 13 የራሽያ መርከብ ምናምን ገደል ግቢ ብለዋት ከዛ በኋላ ማረከቻቸው።
አዎ አዎ
ያን እሱ ላይ አሁን እሱን fully ራሽያ አልተቆጣጠረችም።
አዎ
አሁን ራሽያ ይዘዋለች። ነገር ግን የአየር ድብደባ ያደርጋሉ እዛ። ስለዚህ ሁለቱም እየተዋጉበት ነው ያለው ያን ደሴት እና ድሮን ይጠቀማሉ። Air force ኣቸውም አሁን የራሷ ራሽያ መግለጫ ስትሰጥ ሁለት ወይም አራት የምንድን ነው ሚግ 29ኞችን መታው ትላለች። የዩክሬን ምናምን MI ምናምን ሄሊኮፕተሮች መታው ትላለች። ይህ ነው አንዳንድ ጊዜ ትንሽ confuse ያደርጋል። ለምሳሌ ስለ ራሽያ የአየር መቃወሚያዎች የምንሰማቸው ነገሮች S 300 የሚባለው፣ S 400 የሚባለው በ400 ኪሎ ሜትር radius ላይ 360 ዲግሪ መምታት፣ በዛ ርቀት መምታት የሚችል ማለት ነው። ራሽያ የዩክሬን ሰማይ ለመቆጣጠር ከቀናት የበለጠ አይፈጅባትም ነበር የሚሉት፣ አልተቆጣጠረችው።
አዎ። ግን አሁን ከዚህ ስንነሳ ዓለም ራሽያ በጣም በተደጋጋሚ ስትናገር የነበረው በእጅ አዙር እዚህ ጦርነት ውስጥ የገባ የኔን በትር ይቀምሳል ነው። እና እንደገና ደግሞ ዓለም ሁሉ የሚያውቀው ራሽያ በጣም sophisticated የሆኑ የጦር መሳሪያዎች እንዳሏት ነው የሚያውቀው። እና እነዛ አሁን እንግዲህ KGB ብለን የምናውቀው የስለላ ድርጅት እጅግ በጣም የረቀቀ ነው የሚባለው። እንግዲህ እነሱ ሁሉ የራሽያን ድንበር መቆጣጠር አልቻሉም ማለት ነው። ታንክን ያህል ነገር መግባት ከቻለ ራሽያዎቹ የት ናቸው ያሉት?
እሱ ብቻ አይደለም።
እሺ።
በተወሰነ ደረጃም እኮ አሁን የራሽያን የድንበር ከተሞች ይመታሉ ዩክሬኖች።
አዎ
እውነቱን ለመናገር በሀያላን ደረጃ አሜሪካ በዚህ ያህል ትደፍራለች ብዬ አላስብም፣ የትኛውም ኃይል ቢሆን። እና ግራ ይገባል። ለምሳሌ ዝቅ ብለው በበረሩ ሄሊኮፕተሮች ትላለች፣ በከባድ መሳሪያ። አሁን ለምሳሌ howitzer የሚባለው መድፍ የአሜሪካ የላከችው 90 ለካ 89ኙ ገብቷል። 89ኙ ጦር ሜዳ ላይ ውሏል ይለዋል።
አዎ
ልክ እንደ ራሽያ መድፍ እነሱም የመድፍ ድብደባ ይደርስባቸዋል። ራሽያ ነች ገባ። መረጃው ቁጥሩ ትክክል ላይሆን ይችላል፣ የተጋነነ ሊሆን ይችላል። ዩክሬን 26 ሺህ ገድያለሁ ትላለች የሩሲያ ወታደሮች። ምዕራባውያኑ ግን 26 ሺህ የሚለውን ደግሞ እነሱ 10 ሺህ ይላሉ፣ አንዳንዴ 15 ሺህ ይላሉ እነሱ። I mean ይሄ catastrophe ነው ለሩሲያ፣ catastrophe ነው።
አዎ
ሩሲያ አደጋን በተመለከተ የሰጠችው 1300 ከምናምን ብላ ቆማለች። ከዛ በኋላ 1300 ምናምን ወታደር ሞቶብኛል፣ የእንትናን 23 ሺህ ወታደር ገደማ ተደምስሷል ብላለች የዩክሬን።
አዎ ዩክሬን። አዎ
ይሄን ልቀበል እችላለሁ። ነገር ግን የራሽያን 1300 ካለች በኋላ ሌላ ነገር የሰጠችው ነገር የለም፣ update አላደረገችውም። ግን ስትመለከት መቋቋም ታያለህ። አሁን ውጊያ ወደ እኩያሞች ጦርነት war of equipment ነው የሚሉት እነሱ። ሩሲያ እኮ ከእንትና የተለየ የሚያደርጋት ነገር እኮ የለም። አሁን እኛ ኢትዮጵያኖች አለን አይደል?
አዎ አዎ
እኛ የመሳሪያ ቴክኖሎጂውና ያን ቴክኖሎጂን የመጠቀም ስልጠናና ብቃት ላይኖረን ይችላል። በውጊያ ብቃታችን ግን ለሀገራችን ለመዋጋት ባለን ቀናይነትና በመዋጋት ብቃታችን ግን ከሩሲያ ወታደር እናንሳለን ማለት አለ። Probably እንበልጣለን።
አዎ
በጣም ተዋጊ ህዝብ ነው፣ ለነፍሱ ማይሳሳ ህዝብ ነው። በዚህ ደረጃ ሲታይ የኢትዮጵያ ህዝብ ቦምብ እየረገጠ ምሽግ የሚያስለቅቅ ነው እና በጣም በጣም በወኔ የሚዋጋ ነው እውነቱን ለመናገር።
አዎ
ግን ከራሽያ ጋር ውጊያ ልንጀምር አንችልም።
አዎ
የምንመታበት ሁኔታ የተለየ ነው የሚሆነው። በቅርብ በርቀት በምን እያሉ ከጥቅም ውጭ ነው የሚያደርጉ።
አዎ
ወደ ዩክሬን በምትገባበት ጊዜ ዩክሬን በኢትዮጵያ ደረጃ የምትቀመጥ አይደለችም። የራሷን መሳሪያዎች የምትሰራ፣ የቀድሞዋ ሶቪየት ህብረት አካል የነበረች፣ ከሩሲያ ቀጥላ ሁለተኛዋ ራሷን የቻለች ትልቅ ግዛት ለሶቪየት ህብረት እስከ ኒውክሌር መሳሪያ የነበራት፣ ገብቷል። የራሷን ሚሳኤሎች የምትሰራ እንትን ያለች ነች። ግን ይሄም ሆኖ ከሩሲያ ጋር ያላት አቅም አይነጻጸርም። በ military በወታደራዊ ቁሳቁስ ማለት ነው። አሁን ይሄንን ምዕራባውያን እየሸፈኑ ነው ያሉት።
አዎ
ይሄን የጦር ቁሳቁስ ዩክሬን የምታገኝ ከሆነ determined በሆነ መንገድ ለመዋጋት ደግሞ ከሩሲያ ወታደር በላይ ምንም ጥያቄ በሌለ ሁኔታ እንትኖች ናቸው፣
ምክንያቱም እየተደፈሩ ያሉት እነሱ ስለሆኑ ማለት ነው።
ዩክሬኖች ናቸው። አዎ እነሱ ሀገራቸው ነው፣ ገብተዋል።
አዎ
ስለዚህ ልዩነቱ አሁን ይሄ ጦርነት እንደተጀመረ ያልቃል የተባለበት ዋናው ምክንያት ሩሲያ ዓላማዋን በቀናት ውስጥ ታሳካለች የተባለበት ምክንያት የምትጠቀመው military ቴክኖሎጂ ከዩክሬን ጋር ስለማይወዳደር ነበረ።
ከፍተኛ
ምንድን ነው አሁን የተፈጠረው? አሁን የተፈጠረው ምዕራባውያኑም ጦርነቱ በ2ና በ3 ቀን ውስጥ ከሞላ ጎደል እንደሚያልቅ፣ ያለው መንግስትም ደብዛው እንደሚጠፋ፣ የሞቱት ሞተው የሸሸው ሸሽቶ ማነች ሩሲያ ዩክሬን እንደምትቆጣጠር ነው የጠበቁት የነበረው። ባለፈው ተከራክሬ ያለው ይህን አለማድረጋቸው የሩሲያኖች የወታደራዊ ብቃት ማነስ ነው ተብሎ ሊወሰድ አይገባም። ሩሲያዎች የራሳቸው ስትራቴጂ ይኖራቸዋል በሚል ነበር እንትን ስለነበረው። ግን አሁን አንድ reality ምንድን ነው? ይሄን ለማድረግ አለመቻሏ ግን እያደር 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 ሲመጣ የዩክሬኖች የመቋቋም ሁኔታ ሲታይ ምዕራባውያን በዚህ determination የሚዋጉልን ከሆነ ዩክሬኖች ለምን አንሰጣቸው መሳሪያው እዚያ የደረሱት። ይሄ እንደዚህ የመዋጋት will ኡ፣ ወኔው፣ ቁርጠኝነቱ እነሱ ካላቸው እኛ ለምን አንሰጣቸው ብሎ መሳሪያው። ስለዚህ ከዚህ የበለጠ አጋጣሚ ያለው የሶቪየት ህብረትን ራሱ ሩሲያን አፈር ድሜ ለማስጋጥ የሚል እንትን ላይ ደርሷል።
ግን አንድ ጥያቄ ልጠይቅህ አለም።
ዩ ካንት ቼንጅ ዚስ።
አሁን እንግዲህ ጦርነት አንድ በመረጃ ቀድሞ መገኘት ነው ትልቁ ነገር። አሁን ሩሲያ ስናያት በመረጃ ደክማ የምትታይ ትመስላለች። ያው ደክማለች ማለት ስለማይቻል ማለት ነው። አሜሪካ እንግዲህ ወደ 50 ቢሊዮን ዶላር የሚያወጣ መሳሪያዎች ለማስገባት አቅዳለች። አብዛኛዎቹ ገብተዋል ማለት ይቻላል። እነዚህ መሳሪያዎች በእርግጥስ ከሩሲያን አይን ውጪ ናቸው ማለት ይቻላል ወይ? አሁን ከዓለም የሚሰበሰበው መሳሪያ ከገባ በኋላ ሙሉ በሙሉ የማውደም ስትራቴጂ ተከትላስ ቢሆን?
No፣ እኔንን ይሄ ራስን ማዘናጋት ነው የሚሆነው። ቅድም እንዳልኩ it's war of equipment። ቅድም ተነጋገርን። በዩክሬኖችና በራሽያኖች መካከል እንደ ወታደር ሁለቱም ስጋ ለባሾች ናቸው። የተለየ ነገር የለም። የራሽያ ወታደር ስለሆንክ የተለየ የለም። Special ስልጠና ሊኖር ይችላል እንደ mission ገባ። በመካከላቸው ያለው ትልቁ ልዩነት ግን ቴክኖሎጂ ነው። ያላት የጦር ቁሳቁስ ነው ራሽያን ሀያል ያደርጋል።
አዎ
አሁን ይሄንን የጦር ቁሳቁስ የበላይነቷን የሚመጣጠን ውሎ እያደረም balance ኡን ወደ ዩክሬን የሚያደርግ ይፋ የሆነ የኔቶ ሀገሮች አቋም ተይዟል። ማንኛውንም መሳሪያ ለዩክሬን እንሰጣለን ብለዋል። ፑቲን እተኩሳለሁ ብለዋል። ኒውክሌሩን ያድርገው ወደሚል ለውጠዋል።
አዎ
ወይም ደግሞ bluff ነው፣ ቡፋ ነው፣ ያድርገው እኛም የበለጠ እናደርጋለን ወደሚል ሄደዋል። ልክ ናቸው። ልክ ነው። ቅድም የነገርኩህ የሳይኮሎጂ ነገር አለ ብያለሁ።
አዎ
ሳይኮሎጂ ሁለት ስለት ያለው ነው። በሁለቱም በኩል ይቆርጣል። አያደርገውም ሲሉ ሊያደርገው ይችላል። አደርገዋለሁ ቢልም ላያደርገው ይችላል። አሁን እነሱ የወሰዱት ምንድን ጦርነቱ እየተጓተተ በሄደ ቁጥር ገብቶሃል መሞከር ጀመሩ ማለት ነው። የሆነ መሳሪያ ስጡ፣
ዝም ሲሉ
ራሳችሁ ስጡ። እኔ personally affect ሆኛለሁ። በአጠቃላይ በራሽያ military ቴክኖሎጂ ብቻ አይደለም አሁን ጥያቄ ያለኝ፣
okay
በቭላዲሚር ፑቲን ስነ ልቦና ላይ ጥያቄ አለኝ። አባባል የገባ ምንድን ነው? በተለይ አሁን ባለፈው ሳምንት ሰማናቸው ሞስክቫ የጥቁር ባህርን መሪ መርከብ ገብቶሃል። ምን በአጠቃላይ ጥቁር ባህር ላይ ያሉ የራሽያን መርከቦች በአጠቃላይ የጸረ አየር የአየር መቃወሚያ ሽፋን የምትሰጣቸው ነች። ጋሻ ናች። ብዙ አይነት መሳሪያ የታጠቀች ነች። አትደፈርም፣ አትመታም። ገብቶሃል። የተደራጀ የአየር መቃወሚያ መሳሪያ ያላት በአየር ልትመታ አትችልም። ያንን አካባቢ አልፎ ተርፎ እንኳ በምንም ሾልኮ የቀረባትን ኃይል ደግሞ በቅርበት ለመምታት በሰኮንድ ሺህ የሚተፋ ሶስት አራት አፈሙዝ አላት። ሞስክቫ simply ታይታኒክ unsinkable፣ በጣም ኒውክሌር ተኳሽ ናት። በአጋጣሚ የኒውክሌር አረር አልተሸከመችም እንጂ የዛን ጊዜ የተባለው ይሄ ነው እንጂ ኒውክሌር ቶርፒዶ ተኳሽ ናት። በሚሳይል ዋነኛውን ድብደባ በክሩዝ ሚሳይል ታደርግ የነበረች ካሊበር ነው ምናምን በሚባለው I mean symbol ም ናት። የራሽያ ባህራዊ symbol ናት፣ ኩራትም ናት። It's like force የሩሲያን power ነው በኋላ የሚታወጀው። እሱን በሁለት ኔፕቲዩን ሚሳይል አወደም ነው አሉ ዩክሬኖች።
ስለዚህ ትልቅ ሽንፈት ነው።
ሞስክቫ Not that ሆነ። ነገር ግን አሁን የሰማነው ምንድን ነው? እነ ኒውዮርክ ታይምስ ምናምን ይዘው ወጡ መረጃ። አሜሪካኖች ሞስክቫን ያስመታቻት በድሮን ትሰልላለች፣ ሳተላይት በድሮን ትሰልላለች አሜሪካ። በዛው ሰዓት በዛው ቅጽበት ሞስክቫ በጥቁር ባህር ደቡባዊ አቅጣጫ በነበረችበት ቦታ እስከ እንግዲህ ብዙ ቴክኒኮች አሉ። የት ጋ ነች የሚለውን በዚህ ቦታ ዲግሪ ገለበን የሚለው every information ለዩክሬን የሰጠችው ማነች?
አሜሪካ ነች።
አሜሪካ ነች። በለው ብላ አስመትታ ማለት ነው። ይሄ በምንም ተአምር ይሄንን እንዴት ነበር ልታይ የሚገባው ሩሲያ?
ሩሲያ።
Nothing፣ አየህ፣ nothing። ስለዚህ አሁን የአሜሪካው መከላከያ ሚኒስትር አውስቲን የጥቁር አሜሪካዊው አሁን ከእንግሊዙ መከላከያ ሚኒስትር ዋለስ ጋር በዋሽንግተን ተነጋግረዋል። ሲነጋገሩ ምንድን ነው ያለው? Embarrassing። ይሄ ማን ነው? ሎይድ አውስቲን የሩሲያ መከላከያ ጥቁር አሜሪካዊ ነው። እዚህ ነው ራሽያ የምትቀበረው ነው ምንድን ነው? እዛው ዩክሬን እዚህ ያላትን የመሳሪያ አቅም እዚህ ውስጥ ጨርሳለች።
ሩሲያ።
አዎ፣ መልሳ እንደማትሰራው አድርገን ድቅቅ እናደርጋታለን ለ10 ዓመት። ዳግም ዩክሬንን ለመውረር የነበራት ያ ጉልበት፣ ያ ፈርጣማነት፣ ያ እኔ ነኝ ባይነት እንዳይኖር እናደርገዋለን። ዳግም እንደዚህ አይነት ኃይል እንዳይኖር እናደርጋታለን። ድቅቅ ነው የምናደርጋት። እዚህ ነው የምናሸንፋት ብሎ ተናግሯል። Black and white ከሱ ንግግር ያ ንግግር it means war በቃ ይህን የተናገረ ሰው ነው። አሁን ከዋለስ ከእንግሊዙ መከላከያ ሚኒስትር ሲነጋገር ምንድን ነው ያለው? Now it's clear አለ። ራሽያ በጣም እየተጠነቀቀች ነው አለ። በምንም በምንም ተአምር ከምዕራብ ኃይሎች ጋር መዋጋት አትፈልግም። ፈጽሞ እነሱ ጋር የሚያተናኩሳት ነገር እንዳይኖር እየተጠነቀቀች ነው የማየው አለ። ለማለት የፈለጉት ገባ። ልክ በሶ የጨበጠች ያክል ነው እየደበደቧት ያሉት ሩሲያን። አሁን አባባል ገብቶሃል? እውነቴን ነው ማለት irritating። አሁን ለምሳሌ ጆ ባይደን he's killer ብሎ ከዚህ በፊት ተናግሮት ነበር። አሁን በጦርነት ወቅት ላይ አንተ thousands of ወታደሮች እየሞቱ ባሉበት ጦር ሜዳ ላይ ወታደሮች የሚሞቱት በምዕራብ መሳሪያ መሆኑን እያወቅህ
ያውም በነፃ የሚሰጥ።
ታዲያ በሺህ የሚቆጠር ከ1,000 ምናምን በላይ የሩሲያ ጀቶች፣ እንደዚህ ሄሊኮፕተሮች፣ ታንኮች፣ ብረት ለበሶች ወታደር እስከ 25,000 የሚደርስ ወታደር 10,000 ብለህ 15,000 ብለህ ውሰደው። አንድ ሀያል ነኝ የሚል ሀገር ወታደር በዚህ ደረጃ ሰራዊትን ምን ሲጨፈጨፍ እያየ በዛ ላይ የጦር ወንጀለኛ ነው ይሄ። ይሄ ለመሆኑ ስልጣን ላይ መቆየት አለበት። I mean አንድ እኮ መሪ የአንድ ሀገር እንትን ነው፣ symbol ነው። እኔ መሪ እንዲያዋርደኝ አልፈልግም። አፉን መቆጠብ አለበት የሚለው ማወቅ አለበት። በቃ finish። አባባል ገባህ? አስብ፣ የምታደርገውን ነገር አስብ። በቃ ካሰብክ በኋላ የምታደርገው አሁን nothing። እንደገና በዚህ ላይ ሰውየው በተናገረ ቁጥር ዋይት ሀውስ እኮ የሚያስተባብለው ይሄ ነገር እኮ irritate አድርጎ ሰውየው አንድ እርምጃ ሊወስድ ይችላል በሚል እኮ ነው። I mean he's not affected። ስለዚህ ይሄ ሁሉ የሚላከው የጦር መሳሪያ በገፍ እየገባ ነው ዩክሬን። አሁን ከርኪቭ ላይ ዜናውን ስሰማ ከርኪቭ ላይ አምስትና ስድስት ከተማ አስለቅቀነዋል። ወደኋላ ወደ ድንበራቸው ማለት ነው። ሩሲያኖች ገብቷል። አሁን በመድፍ የመድፍ ርቀታቸው 40 ምናምን ኪሎ ሜትር የመቱ ነበር።
እህ
አሁን ከመራቃቸው የተነሳ አሁን center ኡን መምታት አይችሉም። የከርኪቭን ይልሃል። Of course ማሪዮፖል ይዘዋል። ምንድነው ኬርሶንን ይዘዋል።
እህ
እነዚህን ይዘዋል። ግን ይሄ ጦር ግብ ሊሆን ይችላል። ጦርነቱ በዚህ ደረጃ ቢያቆም እንደው even ዩክሬን ለምሳሌ okay ይውሰደው፣
እህ
ጦርነቱ በዚሁ ሊቆም ብትል ምንድነው ራሽያ ያገኘችው?
ምን?
እነዚህን ሁለት እንትኖች ወደ ራሷ ደረሰች እንበል። ምንድን ነው ያደረገችው? አሁን ለምሳሌ እኔ እናንተን ስናወራ ስዊድንና ፊንላንድ የኔቶ አባል ለመሆን ዛሬ በይፋ ጥያቄ ያቀርባሉ።
ምክንያቱም የሩሲያን ገመቱ፣ አዩ።
እነሱ የሚሉት እንግዲህ እንደዚህ አይነት ሀገር እንደዚህ ከመሬት ተነስታ ሌላ ሀገር የምትወር ከሆነ we are not safe፣ በጊዜ መጠለያችን ማግኘት አለብን ነው።
እም
ግን እሱ ብቻ አይደለም። በዚህ በጦርነት ውስጥ ያዩት የራሽያ ማስጠንቀቂያ just hollow ባዶ ነው፣ ቀፎ ነው ሊሉት አልቻሉም።
እም
ለምሳሌ የፊንላንዱ የቀድሞ ስሙን ረሳሁት ጠቅላይ ሚኒስትር ነው መግለጫ ሰጥ፣ ፕሬዚደንቴ ነገ አለ፣ ዛሬ ማለት ነው፣ ትናንት ያነበብኩት፣ ፕሬዚደንቴ ዛሬ የኔቶ አባል መሆን እንደምትፈልግ ፊንላንድን ይገልጻሉ አለ።
እም
ፊንላንድ ከሩሲያ ጋር ከ1000 ኪሎ ሜትር በላይ ድንበር ትጋራለች። እስከ ዛሬ neutral ነበረች። በምንድን ነው ገለልተኛ ሀገር ነበረች። ሁለተኛ ዓለም ጦርነት ላይ ሩሲያ አሸንፋታለች ነበረች። አሁን የኔቶ አባል ልትሆን ጠይቃለች።
እም
ኔቶ ደግሞ እንግዲህ የራሱ process አለ፣ ይቀበላታል። በዛን ጊዜ አሁን ምን ያለ ሰውየው የዚህ የፊንላንዱ የቀድሞ ጠቅላይ ሚኒስትር ከ2014 እስከ 2015 የነበረ ነው። ስዊድንም the same way በዛሬው ዕለት አብረው ነው የሚጠይቁት። እነዚህ ሁለት ሀገሮች የኔቶ አባልነትን መጠየቃቸው ኔቶ ማነች ሩሲያ በኋላ አደጋ አለው ብላ ማስጠንቀቂያ ብትሰጥ የሚያሳስበን ነገር የለም።
አዎ።
ምክንያቱም የሚያሳስበን ነገር ቢኖር ምንድነው ኔቶ በአባልነት እስኪቀበለን ባለው ጊዜ መካከል ያለው ነው።
እም
እሱም ቢሆን አያሳስበንም። አሜሪካ፣ እንግሊዝና ጀርመን ዋስትና ሰጥተውናል። ምንም ነገር ይመጣባችሁ አለንላችሁ ብለውናል ማለት ብቻ ነው።
እም
ትናንትና የእንግሊዝ ጠቅላይ ሚኒስትር ቦሪስ ጆንሰን ከፊንላንድና ከስዊድን ጋር የስምምነት አድርጓል። የደህንነት ስምምነት አድርጓል። በጦርነት ወይም ጥቃት በሚፈጸምባቸው ጊዜ ያላቸውን ወታደራዊ resource የመለዋወጥ፣ የመሰጣጠት፣ የመደጋገፍ እንትን ያለው እንትና አራተኛ ነች። አራተኛ ወይ አምስተኛ nuclear power ነች። ለምን አምስተኛ nuclear power ነች እንግሊዝ
እም
ከፈረንሳይ ቀጥላ ሩሲያ፣ አሜሪካ፣ ቻይና፣ ፈረንሳይ፣ እንግሊዝ nuclear power ናት ነው ያሉት።
እም
አሁን ምንም ነገር ሳትል ቦሪስ ጆንሰን ከአሜሪካ በባሰ በጣም በሩሲያ ላይ ሩሲያን ከፍተኛ መስዋዕትነት እያስከፈለ ነው። ጸረ መርከብ ሚሳይል ሰጥቷል። የተለያዩ ብዙ ናቸው የሰጠው መሳሪያ ከ1 ቢሊዮን ዶላር በላይ ለሩሲያ የጦር መሳሪያ እንዲደረግ ደግሞ በእንግሊዝ ደረጃ ተወስኗል።
እም
ገብቶ ጉብኝት ያደረገ የመጀመሪያው ነው ኪየቭን። ይሄ እንኳ ባለበት ሁኔታ ምንድን ነው ያለው የፊንላንዱ የቀድሞ እንትን ያልኩ የእነሱ ማስጠንቀቂያ የተለመደ ነው አለ። ፉከራቸው እንዲህ ብታደርጉ ምን የተለመደ ነው። በ1949ም እነ ኖርዌይ እነ አይስላንድ ምናምን የኔቶ አባል ሲሆን እንዲሁ ነው ያሉት የሚል basically Russia is being despised በዙሪያዋ እነ ሊቱኒያ እንደ ሊቱኒያ ሆነ የሚሰጡት መግለጫ የማርያም ጠላት እና ይሄንን ጥያቄ ስታነሳ ማን ነው ከሩሲያ ጎን ያለው?
እም እም
በዚህ ጊዜ ውስጥ ከሩሲያ ጎን ያለው ቻይና ናት ይባላል። ምንም ያለ ገደብ ሁሉንም ነገር ያቀፈ ስምምነት የተፈራረሙት even ቻይና መደገፏ ጥያቄ ውስጥ ባይኖረውም ነው የምነግርህ።
እም
እንደ አንድ ግን የኔቶ አባል ሀገራት ለዩክሬን አለንልሽ በሚሏት የግማሹ ግማሽ በሚባል ደረጃ የለም፣ በቃልም በተግባርም እንደውም ከእንትን ጋር ያላት ግንኙነት እንዳለ ሆነው የመጠባበቅ ገባህ።
የለም። እም
እንደውም ከሩሲያ ጋር ጥብቅ አለች ወይም እንዲህ ተብላለች ተብሎ ያለመታየት፣ አብሮ ለመታየት ያለመፈለግ ነገር ነው የምትመለከተው።
እም
ስለዚህ እዚህ ደረጃ ላይ ከመድረሳቸው የተነሳ ነው በዩክሬን ከዚህ በፊት ተነጋግረናል። ሶስት ውጊያዋን በሶስት ደረጃ ነው የማደርገው ብላለች።
እም
አሁን የመጀመሪያ የማደርገው ውጊያ መበገር ነው።
አዎ።
ሁለተኛው ውጊያ ከየካቲት 17 በኋላ special operation ብላ ሩሲያ በከፈተችው ጦርነት የያዘቻቸውን ግዛቶችን ማስመለስ፣ ኬርሶን፣ ማሪዮፖል ማስመለስ። ሶስተኛ ደረጃ ውጊያው ክሬሚያ ማስወጣት የሚል ነው። አሁን production ሁሉ ጀምራለች። ምንድን ነው ይሄንን ሁኔታ ለመለወጥ ሩሲያ ልታደርግ የምትችለው ብለህ በምጠይቅበት ጊዜ አንዳንድ ጊዜ ግራ ይገባል። አሁን ኮምሶሞልስካያ ፕራቭዳ የሚባል የሩሲያ ጋዜጣ የቭላዲሚር ፑቲንን ንግግር አድንቆ ጽፏል እና ቀጥሎ ስለሚያደርጉትም የራሱን ትንቢት ሰጥቶ ነበር። አሁን የምንዋጋው ከናዚ ጋር ነው እና ሩሲያ ዓለምን ከናዚ ለማዳን ነው የምትዋጋው። ባለፈውም በ military ም በኢኮኖሚም ሂትለርን እንዲያጠናከሩት እንትኖች ናቸው፣ እነዚህ አውሮፓዎች ነበሩ። አሁን ደግሞ በተራው ዜሌንስኪ በጦር መሳሪያም በኢኮኖሚም ያው ልክ ሂትለር ላይ እንዳደረጉት እያጠናከሩት ነው ያሉት። አሁን ሩሲያ ዜሌንስኪን የምትዋጋው ትናንት ልክ ሂትለርን አያትና ቅድመ አያቶቻችንን እንደተዋጉት ሁሉ ዛሬም እኛ እያደረግን ያለነው ይህንን ነው። ዓለምን ከናዚዎች ለማዳን ይላል። እውነቱን ለመናገር እኔ ይህንን ሀሳብ አልገዛውም። ገባ? እኔ አሁን ለምሳሌ አንተ በዚህ ጦርነት ያለ አቋም ምንድን ነው ብትለኝ እኔ ከሩሲያ ጋር ነው። ለምን? ሀያል ሀገር ነች። ከዩክሬኖች ደግሞ ያው አንድ ህዝቦች ናቸው ሁለቱ። ከዛም ባለፈ ደግሞ ኔቶ እየተስፋፋ መጥቶ ዩክሬንን ኔቶ አባል ላድርግ ማለቱ በማንኛውም መመዘኛ ጠብ ጫሪነት ነው። ስለዚህ ራሽያ ያቀረበቻቸው ጥያቄዎች ሌሎች ስላሉ ሳይሆን እኔ ትክክለኛ ነው ብዬ ነው የማስበው። ገብቶሃል? አሁንም ደጋግሜ የምናገረው ግብፅ ለምሳሌ የጦር ሰፈር ልታቋቁም አትችልም። እኛ አቅም እስካለን ድረስ ነው ነገር። ግብፅ ፖሊሲዋን ቀይራ ከኢትዮጵያ ጋር በመከባበርና በመጠቃቀም ላይ የተመሰረተ ፖሊሲ እንዲኖራት ማድረግ እስካልቻለን ድረስ ነው፣ እስካልተቻለ ድረስ ግብፅ ጠላታችን ናት ብዬ ነው የማምነው። አንድ ቀን የኢትዮጵያ ስልጣን ቢሰጠኝ በውስጤ የማስበው እንደዚህ። ስለዚህ ግብፅ ከመሆኑ አንጻር አንደኛ ለጂኦግራፊ የሰጠኝን advantage ማጣት አልፈልግም። ገብቶሃል? ምንጊዜም ግብፅ ትተኛለች ብዬ አላስብም። ስለዚህ እኛ በካይሮና በአዲስ አበባ መካከል ያለው ርቀት ለጊዜው የኛ advantage ነው።
አዎ
እሷ ካላት military capacity ማለት ነው፣ ካላት የምዕራቡም የምኑም የመሳሪያ ኢኮኖሚ ብዙ ነገር ስታስበው militarily በጣም ከፍተኛ ነች እሷ ከኛ።
አዎ
ነገር ግን እኛ ላይ ቀጥተኛ ጥቃት ለማድረስ ጂኦግራፊ እንትን ያደርጋታል።
አዎ
At least ያንን ተጠቃሚ መሆን መቻል አለብኝ። ግብፅ ከጅቡቲ ሆና እንድትመታኝ አልፈልግም፣ ወይ ከኤርትራ በኩል ሆና እንድትመታኝ አልፈልግም፣ ወይ ከሱዳን በኩል ሆና እንድትመታኝ አልፈልግም።
አዎ
ስለዚህ ከግብፅ ጋር የምዋጋ ከሆነ ግብፅን የምዋጋት ጅቡቲን መሬት ሳትረግጥ ነው።
አዎ
ገብቶሃል? አቅሙ ካለኝ ጅቡቲን ካደረገ ጅቡቲ ብለህ ታስባለህ። ብዙ ነገሮች አሉ አብረው የሚሰሩ በእርግጥ። ስለዚህ ይሄን ግልጽ በሆነ ጥያቄ ዓለም በምዕራባውያን በአሜሪካ ፍጹም አሸናፊነት ፍላጎት ምክንያት እዚህ ጦርነቱ መግባት አልነበረበትም ብዬ አምናለሁ። ዩክሬንን የኔቶ አባል ለማድረግ መፈለግ አልነበረባትም አሜሪካ ነበረ የምትለው።
አዎ
አሁን ግን practical የምናየው ነገር ምንድን ነው? የሩሲያን ውጊያ ከዛ አንጻር ነው ብዬ ነበር የማስበው እንጂ ናዚዝምን ለማጥፋት ምናምን በሚለው እኔ I don't buy it። ገብቶሃል?
አዎ
እንደዛ ከሆነ ለሌላው የማይታይ ችግር ነው ለእሷ እየታያት ያለው ማለት ነው የሚታያት ያለው። ግን ያ ጋዜጣ ምን አለ? ፕራቭዳ፣ ፕሬዚደንታችን አያፈገፍጉም አለ። ፕሬዚደንታችን አያፈገፍጉም እና ምንም ይሁን cost ኡ የሚከፈለው መስዋዕትነት ጦርነቱን ወደ ተራዘመ የመገዛገዝ ጦርነት ይቀይሩታል። ቆርጠዋል። በማንኛውም የመገዛገዝ ማለት protracted ለሚለው ቃል በቃ ይሄ ምንድነው overwhelming የሆነ አንደኛው ሌላውን ኃይል ማሸነፍ በማይችልበት ማለት ነው።
ያ ግን ሩሲያን ከጨዋታ ያስወጣትም።
ለምሳሌ አሁን ቅድም ስትነግረኝ በዛ በኩል ለዩክሬን የተደረገው 50 ቢሊዮን ዶላር በላይ ነው። አገባ በዚህ ጦርነት ውስጥ እኮ ጥቅም ውስጥ የሚውል ነው።
አዎ
አሁን ለምሳሌ 40 ቢሊዮን ዶላር የአሜሪካ ኮንግረስ አጽድቋል። ይህን ሴኔት ካጸደቀው በኋላ ያው ፕሬዚደንት ይፈርሙበታል፣ ይላካል። 20 ቢሊዮን፣ ከ20 ቢሊዮን እስከ 30 ቢሊዮን ጦር መሳሪያ ነው የሚሄድልን።
ይሄ ሁሉ ጦር መሳሪያ የት ነው የሚሄደው? ጦር ሜዳ ነው የሚገባው። ገብቶሃል? ተመሳሳይ እኮ ነው ሩሲያ እያወጣች ያለችው።
አዎ
50 100 ቢሊዮን ዶላር ሊሆን ይችላል እስካሁን ያወጣችው በጦር መሳሪያ። እያንዳንዱ የሚተኮስ ወደ 780 ክሩዝ ሚሳይሎች ተኩሳለች። Huge amount of money ገብቶሃል? ኢኮኖሚ ነው እኮ፣ ጦርነት ያለ ኢኮኖሚ የለም።
አዎ
ገብቶሃል? አሜሪካ በየሀገሩ እየዞረች የምትደበድበው በኢኮኖሚ እኮ ነው።
አዎ
ኢኮኖሚው ከሌለ ቴክኖሎጂ የሚኖር ምንም ልታደርገው አትችልም። ስለዚህ ይሄንን እነሱ በጋራ ነው የሚያዋጡት። ስለዚህ ይሄ እንዳይሆን ጦርነቱን እሷ ባሰበችው ጊዜና ሰዓት ለመፈጸም በሩሲያ በኩል game changer የሆነ ነገር ማምጣት ትችላለች። አሁን ገባ? ያ game changer የነበረው እንግዲህ በዚህ ደረጃ አያደርሱኝም እንደዚህ ፍራቻ የሚባል ነገር ሳይኖራቸው አሁን እንግዲህ remember እንግሊዝ የጦር ጀት ልንሰጥ ይገባል ብላለች።
አዎ
ገባ? እሱ ገና አሁን ቀጥለው የሚያዩት ነገር ሊሆን ይችላል።
አዎ
የራሽያ ፓይለቶች ለጊዜው ሚጎች ላይ ነው የሰለጠኑት በሚል ነው። ራሽያ ነገ በድብቅ ራሳቸው ሊያበሩት ይችላሉ።
አዎ
ራሳቸው እግረኛ ሁሉ ሊያስገቡ የሚችሉበት ሁኔታ ሊፈጠር ይችላል ብዬ ነግሬሃለሁ ባለፈው።
አዎ
ይሄ ምንድን ነው አያያዙን አይተህ ጭብጦውን ቀማው ነው የሚል። አሁን እነዛ ደም ሸቷቸዋል። Maybe this is opportunity፣ ይሄ ነው opportunity ያችን የሚል፣ ይሄ ሩሲያ ለመጥፊያዋ የፈጠረችልን አጋጣሚ ስለሆነ ይሄን miss ማድረግ የለብንም የሚል ነገር ይዘዋል። ለምን ኒውክሌሩን መፍራት አቁመዋል። ኒውክሌሩን ቢጠቀም የእኛ እንደባሰ ያውቀዋል። ምናልባት የኒውክሌር ጦርነት ማለት እንደ ሁሉ ነገርም ሽክ የሚልበት ማለት አይደለም። በኒውክሌር ጦርነትም የበለጠ ጉዳት አድርሶ አውድሞ የተወሰነ መስዋዕትነት ተቀብሎ መትረፍም አለ ወደሚል ስሌት ገብተዋል ብዬ ነው የማምነው። ስለዚህ ምንም option ለቭላዲሚር ፑቲን አልሰጡትም።
በጣም ከባድ ነው።
ይሄ ጦርነት የትና እንዴት ይቆማል የሚለውን ለመናገር አስቸጋሪ ነው የሚሆነው።
ስለዚህ ዓለም የሶስተኛው ዓለም ጦርነት ስጋታችን ከላያችን ላይ እየተነሳ ነው ማለት እንችላለን።
አንችልም። የማንችልበት ምክንያት አሁን ሩሲያ ይህን ጦርነት በዚህ መንገድ እየተዋጋች የምትቀጥለው እስከ መቼ ነው? Simple thing፣ ማሪዮፖልን የያዙት 1,000 ምናምን የሚሆኑ ተዋጊዎች አዞቭስታል ላይ ያሉት እስካሁን ውጊያው አለ፣ እዛ እስካሁን ድብድቡ አለ። ወይ እጅ አልሰጡ ወይ አላለቁ። እዚያውን ኬርሶን የሚባለው ጋር ህዝበ ውሳኔ እንደዚህ ምናምን አድርጋ ኬርሶን ምናምን እንደ ክሬሚያ የሩሲያ አካል ትሆናለች የሚል ነገር፣ እነዚህ ትልቅ ነገሮች ሊሆኑ ይችላሉ።
አዎ
ነገር ግን ቅድም እንደነገርኩ ኮሪያ ምንድን ነው እነዚህ ዩክሬኖቹ ሶስት የውጊያ እንትን አላቸው። መበገር ያሁኑን፣ ከዛ በኋላ መልሶ ማጥቃት፣ በመልሶ ማጥቃት ከየካቲት 17 ኦፕሬሽን በኋላ የተያዙ መሬቶችን ማስለቀቅ፣ ከዛ በኋላ ደግሞ ክሬሚያን ጭምር ማስለቀቅ ወደኋላ የሚል ያላቸው።
አዎ
Even ለሰላም ድርድሩ እድል አለው በተለይ እኔ አሁን ባለው ሁኔታ የለም ነው የምልህ።
ምክንያቱም እነዚህ recover አድርገዋል።
መሬት ለመስጠት ፍላጎት ያላቸው አይመስለኝም። አሁን እኔ most probably የኔቶ አባል ላለመሆን ያሳዩትን ፍላጎትም ሊቀለብሱ ይችላሉ። የጦር ሜዳ ሁኔታ ነው የሚወስነው።
አዎ
ስለዚህ እዚህ ጦር ሜዳው ላይ ሩሲያ ልታመጣ የምትችለው ለውጥ ምንድን ነው ብለህ ያልከኝ እንደሆነ አንዱ ለምሳሌ መጀመሪያ የትኛውም የምዕራብ መሳሪያ ቢያንስ ዩክሬን እንዳይገባ ማድረግ አለባት። ወይም በፊት ስንነጋገር እንደነበረው ይሄንን በማድረግ ሂደት ውስጥ ፖላንድ ጥቃት ይደርስብኛል ብላ መስጋት ነበረባት።
አዎ አዎ አዎ
አልሰጋችም። ፖላንድን መምታት ከምዕራባውያኑ ጋር ያገናኘኛል፣ ይህን አልፈልግም ብላ ከሆነ ደግሞ ሩሲያ ቢያንስ የዩክሬንን መሬት እንደረገጠ ውድም ልታደርገው አቅም ሊኖራት ይገባል።
አዎ
የቅኝት የመምታት ይህን ለማድረግ አየሩን ሙሉ በሙሉ አልተቆጣጠረችም። አሁንም የዩክሬን የጦር ጀቶች እየሰሩ ነው። ማረጋገጫው እሷ ዛሬ ሚግ 29 መታው፣ ሚግ 28 ሰታው እያለች ሩሲያ ትናገራለች። ስለዚህ እነዚህ ሁኔታዎች ደምረህ ስትመለከት አሜሪካ ሞስክቫን የስለላ መረጃው hour to hour እየሰጠች ይህን ውጊያ የሚካሄድ ገብቶሃል። በዚህ በኩል ነው ያሉት ይህን ያህል መድፍ ቅድም እንደርገው artillery radar system በዚህ ደረጃ ሆ እያሉ ነው ካሁን ከዩክሬን ጋር እያደረጉ ያሉት።
አዎ
ስለዚህ አሁንም ብቸኛ የቀራት የሚመስለኝ ሩሲያ የኒውክሊየር መሳሪያ ነው እና ይህንንም አድርገው በሚል ገፍተው ወጥረው corner ላይ ይዟቸዋል ብዬ ነው የማስበው ቭላዲሚር ፑቲን።
አሁን ካንተ አቀራረብ ስንመለከተው ምንድን ነው፣ አውሮፓውያኖች ኒኩለር ጦርነት እንኳን ቢጀመር ብልጫው የኛ ነው። እንግዲህ ምንም
ይመስለኛል።
አይነት ጦርነት ቢካሄድ የምንመክተው እንመክታለን፣ ግን ሩሲያን እናጠፋለን እያሉ ነው።
አዎ። አዎ፣ completely እናጠፋታለን። በኒውክሌር ጦርነት ቢሆን አያደርገውም፣ ካደረገው ደግሞ የኛ ይብሳል፣ ይህን እሱ ያውቃል የሚል አቋም ይዘዋል።
እንግዲህ በጦርነት ማሸነፍ እና መሸነፍ ፊት ለፊት ያሉ ነገሮች ናቸው።
አዎ።
ሩሲያ ይህን ጦርነት ስትጀምር ኒኩለርን ማንሳቷ ባለድል ያደርገኛል ብላ ነበር። አሁን ይሄ ኒኩለር ባለድል ካላደረገ አሜሪካኖቹም የሚከፈለውን መስዋዕትነት እንከፍላለን ብለው አውሮፓውያኖቹንም ጭምር ማለት ነው አፍጥጠው ከመጡ ሩሲያ ትጠፋለች ወይስ ታጠፋለች?
ማለት የምችለው አንዱ እንግዲህ ምዕራባውያኑ ያስኬዳል ብለው የያዙት option የራሽያ መሸነፍ፣ ራሽያ ለመሸነፍ ዝግጁ መሆን አለባት። መሸነፉም ምናልባትም የራሱን የቭላዲሚር ፑቲን አገዛዝ መጣል፣ ፑቲንንም እና ተከታዩ በሙሉ ተጠያቂ የማድረግ ወይም የእነሱን ሞት የሚያስከትል ሊሆን ይችላል። ግን ራሽያን ያተርፋል የሚል አይነት መራራ አካሄድ ነው ያላቸው እና እዚህ ድረስ ደግሞ የደረሱት ራሽያ የሰጠቻቸውን ዛቻዎች ያለቻቸውን ነገሮች እውነቱን ለመናገር እንደሚጠበቀው የተወጣቸው አይመስልም። ገባ? ስለዚህ ይህ ሁኔታ አሳስቷቸው ሊሆን ይችላል። ምዕራቦቹን ደግሞ በሌላ በኩል ቅድም እንትኑን ስጀምር የኒውክሌር ጦርነት ስጋት እንደቀጠለ ነው፣ አሁን የበለጠ ነው የምልህ the moment of truth ይባላል። Probably በዚህ ሰዓት ላይ ቭላዲሚር ፑቲንን ሆኖ ለማሰብ ያስቸግራል።
በጣም ከባድ።
ምክንያቱም ሩሲያ ላይ ያለው ርብርብ እነ ሊቱኒያ ጭምር በየጊዜው የተለያዩ የሚሰጡት መግለጫ፣ ስድብ እና ሩሲያ ላይ እንዲሆን ሆኖ እንዲሆን የሚፈልጉትን ነገር ስታይና እያንዳንዱ ለአጠቃላይ ለቭላዲሚር ፑቲን ሩሲያ መክሰም የሚያደርገውን ርብርብ ስታይ በፑቲን ቦታ አያርገኝ ነው የምትለው። ስለዚህ ምናልባት ለፑቲን it's a moment of truth፣ ቅድም እንዳልኩ መሆን አለመሆን ነው። ውሳኔው ቀላል አይደለም። ስለዚህ የሰጠው ማስጠንቀቂያ አለ። የሰጠው ማስጠንቀቂያ አላገለግለውም። አላገለግለውም ብቻ ሳይሆን የራሽያ ወታደሮችም እየሞቱ ነው እና ራሽያ probably ከዚህ ጦርነት እንዴት ነው የምትወጣው? ምክንያቱም ትልቁ የሚያሳስበው ነገር እኔ ከራሽያ ጎን ቆሞ ከራሽያ ጎን ነኝ ለማለት ያላፈረ ሀገር እያየሁ አይደለም። ስለዚህ ሳየው disaster።
ግን የሩሲያ ሕዝብ አሁን ከፑቲን ጎን ቆሟል ብለህ ታስባለህ?
ህዝቡ ቆሞ ሊሆን ይችላል። ወደ ውስጥ ገብተህ ህዝቡ ሊቆም ይችላል። ህዝቡ ሊቆም ይችላል። I don't know፣ እሱን አስተያየት መስጠት አልችልም። ነገር ግን ሩሲያ በዓለም ዘንድ እንኳ የነበረው expectation እንትን እያለ ነው ያለ።
እየወረደ ነው።
ማለት ለሩሲያ military የሚሰጣቸው ግምቶች ይኸው ነው። በእርግጥ በአንድ ወቅት ሳዳም ሁሴንን ለማስወጣት ጆርጅ ቡሽ ትንሹ ያኔ ዘመቻ የከፈተ ጊዜ የአሜሪካ ወታደራዊ ርብርብ በጣም ፈጣን ነበር እና በዛን ጊዜ ጡረታ የወጡ የሶቪየት ህብረት ጄኔራሎች ምንድን ነው ያሉት? እንደዚህም ወደኋላ የሚለ የኢራቅ ያኔ በትልቁ ጆርጅ ቡሽ ጊዜ እንደዛ ምንድን ነው ያሉት? No, no, no፣ ደግነቱ ኒውክሌር አለ፣ ትንሽ ለአንድ ለተወሰነ አስርተ ዓመታት ያገለግለን ይሆናል። በተረፈ ግን ኢራቅ ውስጥ የተመታው ነገር practically የእኛ የጦር መሳሪያ ነው። ኢራቅ በአብዛኛው የመሳሪያዎቿ የሩሲያ ነበሩ እና አንዱ መሳሪያ ምንም ሊረዳት አልቻለም።
ሩሲያ ነው።
Overwhelm ነው ያደርጓት።
እና መሳሪያውም የውጊያ formation ኑ ገባ። ለምሳሌ ኢትዮጵያን ተደግፋ ነበረ ሶቪየት ህብረት። ብዙ ጊዜ አንዱ ስልቷ ሶቪየት ህብረት በቁጥር ነው የምታምነው military ዋ። ሁልጊዜ ጠላትን በቁጥር መብለጥ ስትራቴጂዋ ነው። በኢትዮጵያ በኩልም በኮሎኔል መንግስቱ ኃይለማርያም ጊዜ የእኛ ህዝብ ሽንቱን ቢሸና ጠራርጎ ወስዳቸዋል የሚል ነገር ነበር እና የተወሰነ ቦታ ለመያዝ ብዙ ኃይል የማሰለፍ ነገር ነበር። አንዳንዴ በጠላት በኩል በቀላሉ የምትመታው target ይሰጥና ጀግንነት እንዲሰማም ሊያደርግ ይችላል።
አዎ
ገብቶሃል። ስለዚህ የኢራቅ የውጊያ ስልቷ ሁሉ ያ ነበር እና ያን በአንድ እንኩት ብለው ሲመለከቱት ይሄ መልእክቱ ለእኛ ነው አሉ። ዊ ካንት ፌስ ምዕራቡን በዚህ አሁን ባለን የጦር መሳሪያ ባለን የ military ደረጃ ልንገጥማቸው አንችልም ማለት ደግነቱ ወደኛ እንዳይመጡ ኒውክሌሩ ነው ያለናል ተስፋቸው የሚለው። አሁን ስንመጣ 22 ዓመት ቭላዲሚር ፑቲን ሀገሪቱን ሲገዙና military reform አድርጌያለሁ ብለው ሲሉ ይሄ ተቀይሯል።
አዎ
ገብቷል። አሁን በምናየው ሁኔታ ለመደምደሚያነት የአሜሪካው መከላከያ ሚኒስትር አውስቲን አሁንም ያለው no, no, no፣ ሩሲያ በምንም ከምዕራባውያን ጋር መነካከት አትፈልግም። ለዚህ ነው መሳሪያን በዚያ ሲያስገቡ በመሳሪያው እጇ በሶ እንደጨበጠች ትደበድባለች እንጂ ደፍራ ፖላንድን አትነካም፣ ደፍራ ከነዚህ እንትኖች ጋር መነካከት አትፈልግም የሚል ነገር ነው የተሰጠው መግለጫ። እና ጥያቄ ለመመለስ ያክል እንግዲህ ይቅርታ የጠየቀው ለእስራኤል ጠቅላይ ሚኒስትር በስልክ በተነጋገሩበት ጊዜ ቭላዲሚር ፑቲን ይቅርታ ጠይቋል። የአሜሪካ የሩሲያ ውጭ ጉዳይ ሚኒስትር ላቭሮቭ ናዚዎችን ነው የምዋጋው ብሎ ሲባል ዜሌንስኪ ይሁዲ ነው ራሱ እና ቤተሰቦችም ወደኋላ ታሪካቸውን ስታይ የናዚዝም ሰለባዎች ናቸው። ስለዚህ ራሱ መሪው ራሱ ይሁዲ ሆኖ ሳለ የዩክሬን አመራር ናዚዎች ብሎ ማቅረቡ ለብዙዎች አልተዋጠም። እስራኤል ያው ይሁዲ ነች እና አልተዋጠም እና ከዚህ አንጻር ተቃውሞ ጥያቄ ባነሱበት ጊዜ እንዴት እንደዚህ ይላሉ እርሶ?
አዎ
ዜሌንስኪ እኮ ይሁዲ ሆኖ ሳለ እንዴት ናዚ ሊሉት ይችላሉ ሲባል ብዙዎቹ antisemite እኮ ይሁዲዎች ነበሩ ብለዋል። Antisemite ማለት ጸረ ይሁዲ ማለት ነው። ብዙዎቹ እኮ antisemite ይሁዲዎች ነበሩ። ሂትለርም እኮ የይሁዲ blood አለበት፣ ደም አለው፣ የይሁዲ ደም አለው ሂትለር ራሱ ብለዋል።
Okay
እንደዚህ ይሄ በጣም እስራኤልን provoke ያደርጋል። ሂትለር ማለት በምድር ላይ ዳግም አይመጣ ዘንድ
አዎ
እንትን የምትለው ነው። እዛ ላይ never again ብላ የተመሰረተች ሀገር ናት እና ዞሮ ዞሮ የይሁዲዎች ጸረ ይሁዲዎች ናቸው ወደሚል wrong መደምደሚያ የሚሄድ በጣም offensive የሆነ ንግግር ነው እና ለዚህ ንግግር ይቅርታ አላለም ነበረ ውጭ ጉዳይ ሚኒስትሩ። የእስራኤሉ ጠቅላይ ሚኒስትር ጋር በዚህ በዩክሬን ጉዳይ በስልክ በተነጋገሩበት ጊዜ ይህን ጉዳይ አንስተው ተነጋገሩ። ቭላዲሚር ፑቲን I'm sorry ብለዋል፣ ይቅርታ ብለዋል። ይህንንም ማለታቸውን የእስራኤሉ ጠቅላይ ሚኒስትር ለዓለም ይፋ አድርገዋል እና ይሄም እፎይታ፣ ትልቅ እፎይታ ለይሁዲው ዓለም የሰጠ ነው እና በዚህ አጋጣሚ በእውነት ቭላዲሚር ፑቲንን በዚህ ወቅት ላይ እንኳ ሆነው ይህን ውጥረት በዚህ መንገድ መፍታታቸው ራሱ የሚያስደስት ነው።
ይህ የቤተ ይስሐቅ ፕሮግራም ነው። ቤተ ይስሐቅ ዘወትር ቅዳሜ ከምሽቱ 1 ሰዓት እስከ 2 ሰዓት በአሐዱ ቴሌቪዥን ይቀርብላችኋል። የዛሬው ፕሮግራማችን ይህንን ይመስል ነበር። እንደወደዳችሁት፣ ጥሩ ነገር እንዳገኛችሁበት ተስፋ አደርጋለሁ። መልካም ጊዜ።